በዓለም ላይ ተላላፊ ካልሆኑ በሽታዎች በሁለተኛ ደረጃ ገዳይ እንደሆነ የሚነገርለት የስትሮክ ህመም በአንጎል ውስጥ በሚከሰት የደም መፍሰስ ምክንያት የሚፈጠር የአንጎል እክል ሲሆን በርካቶችን ለሞትና ለአካል ጉዳት እንደሚዳርግም የዘርፉ ጥናቶች ያሳያሉ። በኢትዮጵያ የመጀመሪያ የሆነው የስትሮክ ሕክምናና የአንጎል ጽኑ ህሙማን እንክብካቤ መስጫ ማዕከል በሳማሪታን ሆስፒታል ውስጥ አክሶን የስትሮክና ስፓይን ማዕከል በሚል መጠሪያ ተመርቆ ለአገልግሎት ክፍት ሆኗል።
አክሶን የመጀመሪያውን የምረቃ ስነ ስርዓት ያካሂዳል። እናመሰግናለን።
የአክሶን ስትሮክና ስፓይን ማዕከል አጋር መስራችና ዋና ስራ አስኪያጅ ዶክተር ወንደሰን ገብረ አማኑኤል ከ2.5 ሚሊዮን የአሜሪካን ዶላር በላይ ወጪ በማድረግ በማዕከሉ ለስትሮክ ሕክምና መስጫ የሚያገለግሉ የሕክምና መሳሪያዎችን ማሟላት የተቻለ መሆኑን ገልጸው፣ በሀገሪቱ በዘርፉ ካለው የሕክምና አገልግሎት ውስንነት አንጻር ማዕከሉ መከፈቱ በሕክምና አገልግሎቱ ላይ ያለውን ችግር ለመቀነስ ያስችላል ብለዋል።
ከ50 እስከ 70 ዓመት ያላቸውን ሰዎች premature death ወይም ያለ እድሜያቸው እንዲቀጠፉ የሚያደርግ በሽታ አንደኛው ስትሮክ ሆኗል። ስለዚህ ለዚህ ነው አስፈላጊ የሆነው ይሄንን በሽታ መከላከልም ማከምም። ስለዚህ እንደ ታዳጊ ሀገር መከላከሉ ላይ አተኩረን ግን ደግሞ ፈጣሪ ያርገውና ቢመጣ ደግሞ ሰው አገር ጥሎ እንዳይጠፋ ሕክምናው emergency treatment ኡ አለ። ሰዎች ቶሎ እንዲመጡ በ4 ሰዓት ተኩል ውስጥ፣ በ3 ሰዓት ውስጥ፣ በ2 ሰዓት ውስጥ በተቻለ ፍጥነት እንዲደርሱ ማድረግ ይገባል። ሰፋ አድርገን የተዘጋጀ ነው። እርግጥ ይሄ መካከለኛ ወይም አነስተኛ የሕክምና ተቋም የሚባል ነው። ቢሆንም ግን ብዙ option ኦችን እያሰብን ነው። ሌላም ቦታ ተለቅ ያለ እንደ reservoir የሚሆን፣ እንደ transfer ቦታ የሚሆን እያሰብን ነው። እንግዲህ በተሻለ መጠን የምንችለው እናደርጋለን። ሁሉንም ሰው ሳይሆን መርዳት የምንችለውን ሰው ብቻ filtered ሆኖ እንዲመጣልን ነው የምናስበው። እኛ ጋር የመጡትን ሰዎች ግን ለመቀበልና ለማስተናገድ በፍጥነት ዝግጁ ነን።
የአክሶን ስትሮክና ስፓይን ማዕከል ምርቃት መርሃ ግብር ላይ የተገኙት የጤና ሚኒስትሯ ዶክተር ሊያ ታደሰ እንደ ሀገር ተላላፊ ባልሆኑ በሽታዎች ምክንያት የሚደርሰውን የሞት መጠን ከጊዜ ወደ ጊዜ እየጨመረ እንደሚገኝ አንስተው፣ ችግሩን ለመከላከል መንግስት ከሚሰራቸው ስራዎች በተጨማሪ የግሉ ዘርፍ ሚና የሚጠበቅ በመሆኑ ማዕከሉ በዚህ ጊዜ ላይ ወደ ስራ መግባቱ ለሕክምና ዘርፉ ትልቅ እገዛ ይኖረዋል ብለዋል።
Non communicable የምንላቸው ችግሮች እንደ ሀገር በጣም እየጨመሩ መጥተዋል። የልብ፣ የደም ቧንቧ፣ የ diabetes፣ የስኳር፣ ካንሰር፣ የተለያዩ ችግሮች magnitude ኣቸው የሚፈጥሩት mortality ም እየጨመረ መጥተዋል። እንግዲህ of course specialty service ኦች ላይ የመንግስት ኢንቨስትመንትም በተለይ ዩኒቨርሲቲ ሆስፒታሎች ላይ እየተሰሩ ያሉ ስራዎችም እንዳሉ ሆነው ትልቁ expectation ና ስራ በግሉ ዘርፍ እንዲሰራ የምንጠብቀው ነው። ያን ሲሆን ግን እንዲሁ ግሉ ዘርፍ እንዲሰራ ብቻ መጠበቅ ሳይሆን ከመንግስትም ግሉ ዘርፍ መስራት እንዲችል ማመቻቸትና conducive የሆኑ environment ኦች መፍጠር፣ incentive ኦች እንዲኖሩ ማድረግ አንዱ ትኩረት መሰጠት ያለበት ጉዳይ ነው። ለዛም በቂም ባይሆኑ አሁንም ብዙ ችግሮች ቢኖሩም ለመስራት ጥረት እየተደረገ ነው። ከሳማሪታን ሴንተር ጋር በጋራ ሆኖ አክሶን የስትሮክና ስፓይን ሴንተርን በዚህ ሁኔታ መከፈት መቻሉ ለጤናው ዘርፍ ትልቅ ትልቅ አስተዋጽኦ ነው።
የስትሮክ ሕክምናና የአንጎል ጽኑ ህሙማን እንክብካቤ መስጫ ማዕከል ሲከፈት የሰለጠነ የሰው ኃይል ማግኘት የዘርፉ ፈተና መሆኑ የተገለጸ ሲሆን፣ የአክሶን ስትሮክና ስፓይን ማዕከል ስራ ሲጀምር የሕክምና አገልግሎቱን የሚያግዙ ባለሙያዎች የተለያዩ ስልጠናዎች እንዲወስዱ በማድረግ የሕክምና አገልግሎቱ የተሟላ ለማድረግ እየተሰራ ስለመሆኑ ተመላክቷል።